ተመልካቾቻችን፣ ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ልዩ ዝግጅት ላይ ያለነው። የዛሬው ዝግጅታችን ደግሞ የደሴውን ጉዞ ወይም ደግሞ የጂኤምኤም ቤተሰብ ከዋሽንግተን መጥተው ደሴ ላይ ያደረጉትን ጉዞ በተመለከተ ይህንን ፕሮግራም ያዘጋጁት ወይም ያስተባበሩትን ቤተሰቦች ጠርቼላችሁ እዚህ እየተነጋገርን ነው የምንገኘው። ከረፍት በፊት እንግዲህ የደሴን የወሎን ሁኔታ ትንሽ ለማንሳት ሞክረን ነበርና እናንተ ደግሞ ተመልካቾች ብቻ በመሆናችሁ ነበርና አንዳንድ ነገር እንደው ስለ personal ስለሆነ ነገር ልጠይቃችሁና እንዴት ነው፣ Sunday school ትማራላችሁ አይደል? ዋሽንግተን ምንድን ነው በጣም የምትወዱት? በ Sunday school ምንድን ነው የምትወዱት?
Worship.
Worship. ስለ ትዘምራለህ ነው? አንቺ ትዘምሪያለሽ? እና ወደፊት በምን ነው የምታገለግሉት? ማገልገል ገና አላሰባችሁም? ምን ብትሆን፣ ለምሳሌ ሰባኪ ነው ብትሆን ደስ የሚል፣ ዘማሪ ነው ብትሆን ደስ የሚል፣ professional ሆነ church ሽማግሌ መሆን ነው? You can speak in English, no problem.
Can you say the question again?
What you want to be on the future? You want to be a servant of God or you want to be a professional and support the church?
I want to be a servant of God.
Okay, what you want to sing or you want to preach? You become a pastor or?
Maybe preach.
Preaching.
Yeah.
So you are preaching now for the kids or your peer group?
Not now.
Not now.
I'm learning.
You should have to start now because you should have to learn a little bit. And you?
To be like the kids' teachers.
Ah, okay. Teacher.
Yeah.
That's good. One last question for you. እናንተ አሁን የመጣችሁበትን፣ ለምሳሌ ቤተሰቦቻችሁ የተወለዱበትን ቦታ አዲስ አበባን ብቻ ሳይሆን ወሎንም አይታችኋል አይደለም? ከዛ መጥተው እዛ አሜሪካን ሀገር እናንተን ወለዷችሁ። ገብቷችኋል? እዛ ብንወለድ ኖሮ ብላችሁ አስባችኋል? አሁን እዛ ያሉ ልጆችን ስታስቡ ወሎ ውስጥ አሁን እዚህ ጋር ብንወለድ ኖሮ እዚህ ቢሆን ቤታችን ብላችሁ አስባችሁ እንዴት አያችሁት? አላሰብኩም። አንቺስ? Have you seen the you have been in Wollo? Dessie. Yeah, you have been in Dessie, yeah? And the place there, they have been born there. So have you ever think that you should, when if you have been born in Dessie? Maybe?
Yeah.
Huh?
I think I would like Ethiopia a lot better.
Ah, okay.
Gotcha.
Okay. እሺ፣ ለማንኛውም አላስጨንቃችሁም፣ እንትን እንዳይሉ ብዬ ነው። እሺ፣ ወደ እናንተ ደግሞ ልመለስና ቅድም ስትናገር እንግዲህ አንተም ብዙም ባይሆን የስደት ነገር ገጥሞሃል፣ ግን ያው አባት እንደውም ረድተዋል።
እሺ።
ስለዚህ በጣም ሊመሰገኑ ይገባል። ይህ ትልቅ ነገር ነው። 7 ዓመት ነው የተሰደድሽው አንቺ?
Actually 5 አመት ሙሉ፣ ከዛም he's right, 7 ሊሆን ይችላል። እኔ የገጠመኝ የኔ ትልቅ immediate ታላቅ እህቴ ያማት ነበረ እና የሚገርመው እንደ epilepsy እያዞረ ይጥላትናል ምናምን እና ትምህርት ቤት እንደውም 2 አመት አቋረጠችና እኔ ጋር እኩል ደረሰች፣ ማለት ቤት ውስጥ ነበረችና አንድ ሰው መሰከረላት፣ ጌታ ይፈውስሻል ሲላት ወደ church መምጣት ቻለች እና ተጸለየላት። ሰባት አጋንንትን ይወጣላት። ልክ ከዛ deliverance ነጻ ስትሆን በቃ normally ምንም ችግር አልነበረባት። ወደ ትምህርት ቤት ተመለሰች።
ነገር ሁሉ ጠፋ።
ጠፋ። ምንም ነገር በቃ immediately ያቆም። ራስ ምታት እንኳ የላትም ከዛ በኋላ። ከዛ ለእሷ በጣም ብዙ ደክሞ ነበር family፣ ጠንቋይ ቤት አይቀር፣ ጸበል አይቀር፣ ያልሄዱበት ቦታ የለም። ለደክሟቸው ስለነበር ለእሷ it's okay በቃ ስለ ዳነች ትሁን ብለው ተፈቀደላት ማለት ነው። እሷና እኔ ደግሞ the same time እኔ ጋ እኩል መማር ስለጀመርን አብረን ነው የምናጠናው ምን የምንለውና ስለ ወንጌል ትነግረኛለች። አሁን ውስጤ ስለገባ በቃ ትቀድመኛለች። እሷ ነች። በእሷ ምክንያት ነው ጌታ ወደኝ።
ከዛ ስትነግረኝ ስትነግረኝ ውስጤ እየሞላ መጣና ወደ church ይዛኝ ስትሄድ እሷስ ታማ ነው፣ አንቺ ምን ሆነሽ ነው እየተባልኩ።
በጣም ይገርማል እኮ።
አዎ በቃ በጣም ብዙ ጊዜ ተደብድቤ ያለው በወንድሞቼ፣ በጣም ብዙ ስደት።
በጣም የሚገርም እኮ ነው።
ከዛ በኋላ በሙሉ family በየቦታው ሄዱና አባታችን ቤት አለ የመረጠው፣ ማለት ብዙ ቤት ተወርሶበት እኛ የተወለድንበት ቤት አለ። እነሱ የ father ና mother ትንሽ ወጣ ይላሉ። ሁሉም ሄደው ከዛ ቦታ አንረዳችሁም አሉ። ይህን ሃይማኖት የምትከታተይ ከሆነ፣ እንትን የምትሉ ከሆነ አንረዳችሁም አሉን። እኔና እህቴ ሌሎች እንደገና በስደት የነበሩ አምስት ሴቶች ሆነን አንድ ቤት ውስጥ ለ5 አመት ጌታ ዝም ብሎ ያኖረን ነበር እያገለገልን።
በቃ ተለያያችሁ።
አዎ፣ ሙሉ እንትን B choir ነበር የነበር ነው።
የት ቤተክርስቲያን?
መካነ ኢየሱስ። እዛ መካነ ኢየሱስ፣ አዎ።
እዛ መካነ ኢየሱስ አሁን ያገለገላችሁበት ማለት ነው። በጣም ደስ ይላል።
እና በስደት እግዚአብሔርን ዝም ብሎ ማኖር እንደሚችል ያወቅንበት ጊዜ ነው። በቃ ምንም ስራ የለንም፣ ማንም አይረዳንም። የሚገርምህ ያለንበት ጎረቤት ሰዎች፣ የማያምኑ ሰዎች በር እያንኳኩ እንጀራ ይጋግሩና ያመጡልናል። እግዚአብሔር በሚገርም miracle ነበር የሚያኖረን የነበረው እና ያንን የማያምኑ ሰዎች፣ አዎ።
የማያምኑ ሰዎች ናቸው። የማያምኑ ሰዎች ለእናንተ እንትን ይሏቸዋል። በጣም ይገርም ነው።
እና ስንጸልይ ነው የምናድረው፣ ስንጸልይ እንውላለን፣ ስንዘምር በጣም አካባቢ ውስጥ እንደውም ልንሄድ ነው ሌላ ሀገር ወደ ገጠር አገልግሎት ልንሄድ ነው ስንላቸው ለምንድን ነው የምትሄዱብን ምናምን ብለው ይላሉ። እዛ አካባቢ ሌባ ሲመጣ በቃ እኛ ስንዘምር ስለምናድር በእኛ ምክንያት እንደሚጠበቁ ነው የሚገባቸው። እና even እናንተ ስትሄዱ እንዴት ነው የምንሆነው security ምናምን ይሉናል። እና እግዚአብሔር ብቻ በሚገርም ክብር በዛ ቤት ውስጥ እዛ አካባቢ ያኖረውን ነበር። የምንበላው፣ የምንጠጣው፣ የምንለብሰው ሁሉ አላሳጣንም ነበር። በሚገርም በተለያየ way ይረዳን ነበር እና በእንደዚህ አይነት ስደት አሳልፌያለሁ።
አይ በጣም ደስ ይላል። እንግዲህ ዋጋ ተከፍሏል ነው ክርስትና ዋጋ የሚከፈልበት ነው።
አዎ፣ ዋጋ ተከፍሏል ብዙ። አዎ፣ yeah፣
እግዚአብሔር ይመስገን። ለማንኛውም ፍሬ አፍርታችኋል።
በጣም እውነት ነው።
ፍሬያችሁ ነው አሁን ዛሬ ታዩ ማለት ነው። ይሄ በጣም ትልቅ ነገር ነው። ብዙ ጊዜ ያው ወሎ አካባቢ ደግሞ አንድ የሚታወቅ ነገር አለ። በነገራችን ላይ እኔም የእናቴ ቤተሰብ እዛ ነው፣ የደሴ ሰዎች ናቸውና ባዕድ አምልኮ አለ በጣም በየቤቱ፣ ማለት ክርስቲያንም እስላምም ተብለው ባዕድ አምልኮ በጣም አለ እና ይሄ በቤተሰባችሁ ተጽዕኖ አልነበረም? ምናልባት ዘላለም።
አሁን ነበረ። ይሄ እዛ አካባቢ common ነው። የሌለበት ቤተሰብ እዛ አካባቢ ማግኘት ከባድ ነው። ሁሉም ሰው አለበት። እኔ አሁን እናቴ የሙስሊም ቤተሰብ ነበረች እና አሁን ይሄ ጨሌ ደም የሚባል ነገር mix አለ። ክርስቲያንም ሆኖ እሱን contain የኦርቶዶክሱም ክርስቲያንም የሌላም ክርስቲያንም ሆኖ እሱን accept የማድረግ ነገር ነበረ። እኛ ቤትም ውስጥ የፈጠረን ተግዳሮት እሱ ነበረ። አሁን አብረን ጨሌ ደም ውስጥ በየአመቱ እንደዚህ ይደረግ ነበረ እና ሁሉም ቤተሰብ ይደረጋል። Especially ወሎ ውስጥ common ነው። So የእኛም እናቴም እንደዛ ታረግ ነበረ እና ጌታን ካገኘን ጀምሮ የምንጸልየው ጸሎት ያንን ነገር እግዚአብሔር ከእሷ ውስጥ እንዲያወጣ ነበር የምንጸልየው። እና እንደውም በዚህ አጋጣሚ ምን ተፈጠረ መሰለ? ግንቦት ግንቦት ነው ደም የሚባል ነጭ በግ፣ አዎ ነጭ በግ፣ በቃ ጠቦት የሆነች በግ ለቤተሰብ አስቀድሞ ከ2 ወር ከ3 ወር በፊት በቃ ትፈለግና ትቀመጥ ነበረ። አዎ እና ቤተሰብ ጋር ቤተሰባችን በሙሉ ጌታን ካገኘ በኋላ እንጸልይ ነበረ ያ እንዲሆንና እናታችንም continue ነግራት ነበር። ይሄ የአጋንንት ልምምድ ነው፣ የሰይጣን ልምምድ ነው፣ traditional ልምምድ ነው፣ ይህ አይጠቅምሽም፣ ወደ እግዚአብሔር ተመለሽ እንላት ነበር እናቴን። እና እንደ አጋጣሚ እግዚአብሔር ጸሎታችንን ሲሰማ እንደ ነገ ልትታረድ በጓ እንደ ዛሬ ጠፋች።
ጠፋች።
ጠፋች፣ በቃ በጥሳ ጠፋች። ከዛ እናቴ ምን አለች? ራሱን ያልጠበቀ ሰይጣን ላመልከው አልችልም ብላ እናቴ አቆመች፣ አቆመች፣ አቆመች።
በዚህ ምክንያት ማለት ነው።
በዚህ ምክንያት ደም የሚባል አቆመች።
እግዚአብሔር ይመስገን ይሄ ትልቅ ነገር ነው። ብዙ ጊዜ ያው እነሱ ስለማያውቁ ነው መቼም። አሁን እሷ ስትናገር የገባኝ ነገር ምንድን ነው፣ እህቷ ተፈውሳ እንግዲህ ከፈውስ አይቶ አሁን ብዙ ጊዜ እኛ የምንታልለው ምንድን ነው፣ ሰዎች ፈውስ ካገኙ ጌታን ያገኛሉ ብለን እናስባለን። ግን ይኸው እሷ ተፈውሳ አንቺ ለምን መጣሽ ብሎ እንደገና ስደት ውስጥ ማስገባት፣ ሰዎች እግዚአብሔር ዓይናቸውን ካላበራ የትም መድረስ አይቻልም። እስቲ ወደ ጉዟችሁ እንሂድና የደም ልገሳና የወንጌል ስርጭት አድርጋችሁ ነበርና በሺህ የሚቆጠሩ ወይም በመቶዎች የሚቆጠሩ ሰዎች እንደዳኑ ሰምተናልና ስለዛ እስቲ ብትነግረን።
እሺ፣ እንዳልኩ ቅድም ከስልጠና ነው የጀመርነው። ምናልባት ስልጠናውን ቪዲዮ ላይ ታዩት ይሆናል። በጣም precious የሆነ ስልጠና ነበረ።
አካባቢው እንዴት ቀጣይነት እንዲኖረው በሚያደርግ ስልጠና ነበረ የተጀመረው። ከስልጠናው በኋላ እንዳልኩህ የጽዳት፣ የከተማ ጽዳት ነው ያደረግነው። በከተማ ጽዳት ላይ ካጸዳን በኋላ ጨረስንና እየዘመርን እንድንመጣ ተፈቀደልን። ይሄ በአካባቢው ያልተለመደ ጊዜ ነው።
ጎዳና ላይ እየዘመራችሁ ማለት ነው።
አዎ፣ ጎዳና ላይ እየዘመርን ከተቋም ወደ ቤተ ክርስቲያን ወንጌላችን ገና ድል ያደርጋል እያለን እግዚአብሔርን እያመሰገንን እንደዚህ አይነት ያ የመከራ ጊዜ አልፎ፣ ያ የስደት ጊዜ አልፎ እንደገና በከተማችን ውስጥ እየዘመርን በአስፋልት ላይ መምጣታችን specially እዛ አካባቢ ተወልደን ላደግን ሰዎች ትልቅ ነገር ነው በእውነት።
ይሄ አሁን በቪዲዮ አለ?
አለ፣ በቪዲዮ ላይ።
እሺ ተመልካቾቻችን፣ መዝሙራችሁን ተከታትለን እንመለስ። መጀመሪያ እኔ ውስጥ ያው ስትናገር እኮ አጓጓን። ተከታትለን እንመለስ።
ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር። የፍቅር ትርጉም ያጣ ሰው ወደ ኢየሱስ
እሺ አይተነዋል። እሺ ቀጥል።
እሺ፣ እና እሱን እየዘመርን እግዚአብሔርን እያመሰገንን specially የዛ አካባቢ ሰው ሆኖ በደርግ አካባቢ ጌታን ያገኙ ሰዎች በስደት ውስጥ ያላለፈ ማመን አትችልም። ሁሉም ሰው በስደት አልፈዋል። ቤተ ክርስቲያናችን እዛ አካባቢ ያለ ተዘግቶ ነበረ። በኢህአዴግ ሲገባ ነው ቤተ ክርስቲያን ያገኘ ነው። በጣም 2 ሰዓት 3 ሰዓት ርቀት ሂደን ነበረ ጌታ የምናመልከው።
ይሄ አሁን ፕሮግራም ያደረጋችሁበት ቤተክርስቲያን ተዘግቶ ነበር? በደርግ?
ተዘግቶ ነበረ።
መካነ ኢየሱስ ነው።
አዎ።
ብዙ ጊዜ እኮ በደርግ ጊዜ ብዙ ቦታ ላይ የመካነ ኢየሱስ አልተዘጋችም ነበር።
አይ፣ እሱ ተዘግቶ ነበር።
ደሴ ግን Okay።
ተቀምጦ ነበር። እሱ በ84 ነው የተመለሰልን እና ከሱ አሁን ምናልባት የሲኖዶስ ያለበት ቦታ አለ፣ ካራጉቱ የሚባል ቦታ፣ ከከተማው የ2 ሰዓት መንገድ ነው። እዛ የሄድን ነበረ በእግራችን የምናመልከው።
እሱ አልተነካም።
እሱ አልተነካም ነበረ እና መጋዘን ውስጥ ነበረ እና Bible study በየቦታዎች ነበሩ። ሰፍተን ነው እንደገና ቤተክርስቲያኑ ሲመለስልን የተደረገው። እዛ አካባቢ ትላልቅ የወንጌል አርበኞች የተነሱበት ቤተክርስቲያን ነው። እነ ቄስ ደረጀ ጀንበሩ አሁን የካውንስሉ መሪ የነበሩት፣ እነ ቄስ አያሌው ተሰማ፣ እነ ቄስ በሪሁን መኮንን፣ እነ ቄስ ዘለቀ፣ አሁን ደግሞ ቄስ ዋኘው አሁን የጊዜው መሪ፣ በጣም ትላልቅ የእግዚአብሔር ሰዎች የተነሱበት ቦታ ነው። እኛም የነሱ የጸሎት መልስ ነን እና በዛ አካባቢ እየዘመሩ መምጣት ማለት ለእኛ specially ለዛ አካባቢ ሰዎች meaning አለው። እንባችን emotional ያደረገን ጊዜ ነበረ ያ ቀን። እና በነገታው ደግሞ ምንድነው ያደረግነው? በሁሉም አብያተ ክርስቲያናት እሁድ ዕለት አንድ አይነት ስብከት እንዲሰበክ፣ ይሄ በወንጌል አላፍርም የሚል፣ ሐሙስና አርብ ስልጠና ወስደናል። ቅዳሜ ከተማ አጽድተናል። እሁድ ደግሞ በወንጌል አላፍርም የሚል አንድ አይነት ስብከት በሁሉም አብያተ ክርስቲያናት እንዲሰበክ ነው ያደረግነው። ምንድን ነው ያንን ያደረግበት ምክንያት? አገልጋዩን አነሳስተናል። ህዝቡን inspire ለማድረግ የወንጌል ሳምንት እንደሆነ፣ በወንጌል እንደማናፍር፣ በመስሪያ ቤታችን ቀንም ሌሊትም በነዛ ሳምንት ጊዜ ውስጥ እግዚአብሔር የቀረበበት ሳምንት እንደሆነ፣ የተጸለየበት ሳምንት እንደሆነ እና ህዝቡን ለማነሳሳት በወንጌል አላፍርም የሚል ስብከት በጥሩ ነገር በሁሉም ቦታ እንዲሰበክ ተደረገ እና ከሰዓት ጀምሮ የወንጌል ስርጭቱ በ11 ምድብ፣ የ11ኛው ሰዓት ጥሪ ነው ያልነው። በ11 ምድብ ተመድበን ከእሁድ ከሰዓት ጀምሮ የወንጌል ስርጭቱ officially ተጀመረ።
Okay። ስለዚህ ወንጌል ስርጭት ስታደርጉ እንዴት ነው ያደረጋችሁት? በየሁለት ሁለት ሆኖ ነው ወይስ ምንድን ነው?
አዎ፣ ወንጌል ስርጭት ስናደርግ ምንድን ነው ያለው? 11 group አደረግን። ከተማዋን ለ11 ቦታ ተከፋፈልን። በዛ 11 group ውስጥ የራሱ leader ኦች አዘጋጀን። ከዛ ሁለት ሁለት ሆኖ tract ኦችን ይዘን በየቦታው በተመደብንበት ቦታ ሙሉ ቀን ሙሉ ቀን ከእሁድ ከሰዓት ጀምሮ ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን ድረስ continue individual ም በየመንግስት መስሪያ ቤቱ እንገባ ነበረ። በየክበቦች ውስጥ እንገባ ነበረ። የከተማ ጸሎት እናደርግ ነበረ። የመንገድ ጸሎት የሚደረግ ነበረ። በእንደዚህ በእንደዚህ የወንጌል ስርጭት አደረግን።
በጣም ደስ ይላል።
ብዙም እንደ አዲስ አበባ ሰፊ አይደለችም እና ይህንን ስታደርጉ አሁን በየቦታው ወንጌል ሲሰበክ ተግዳሮት አለ፣ በጣም ከፍተኛ ተግዳሮት አለ። እንዳልከው አሁን ብዙ ከጫት ጋር የሚኖር በጣም የተለያየ እምነት ያለው አለና ምንድን ነው ያጋጠማችሁ ትልቁ ተግዳሮት? ምናልባት ያው አንቺም ተካፍለሻል አይደለ? በወንጌል ስርጭቱ ላይ?
ተካፍያለሁ።
ያጋጠመሽን እስቲ በዛ።
አዎ፣ አይ በጣም የሚገርመው ነገር እንደሱ አይነት ከባባድ ነገሮች ይገጥሙናል የሚል ስጋት ነበረን። ግን በጣም ከዛ በፊት ከአሜሪካም ጀምረን በ group እንጸልይ ነበረ። እዚህ ደሴ ደግሞ አሜሪካ ሆነን የአብያተ ክርስቲያናት ተሰባስበው የጸሎት ቡድን ጾም ጸሎት እየያዙ ይጸልዩ ነበር። I think መንፈሱ የተመታ ይመስለኛል። እና ሙስሊሞች እንኳ ሆነው አሁን የ Great Commission የኢባሱ አገልጋዮች አብረውን ነበሩ የሚወጡት። እነሱ በደንብ ልምድ አላቸው። እንደውም action group የሚባል ነው ወደኛ የመጣ የነበረው እና ከያዙ አይለቁም እስኪጨርሱ ድረስ one to one ምስክርነት ነበር እና tract አለችን፣ ያንን ሁሉ አንብበው እስኪጨርሱ ድረስ አይለቁም። ያ ሁሉ እስኪሆን ከተማይቱን አሳልፎ እግዚአብሔር ሰጥቶናል። ሙስሊሞች ሆነው ቆመው ይሰሙ ነበረ። ለመማታት የተጋበዘ የለ ምን የለ። በጣም የሚገርም smooth የሆነ የወንጌል ስርጭት ነው ያደረግነው ብዬ ብል በጣም difference ኡ ደግሞ ራሱ ከድሮውና ካሁኑ ቤተ ክርስቲያን ፍርሃት ነበራቸው። እንደውም አሁን ከዚህ በኋላ ምንድን ነው ያሉት? አነቃችሁን፣ ለካ ይቻላል፣ እንፈራ ነበር። አዎ፣ ብንወጣ ብንመሰክር ብለው ፍርሃት ነበራቸው። አሁን ግን እግዚአብሔር ምድሪቱን በዚያ ወቅት I think የጸለይንበት ጸሎት ስለሆነ እንደሆነ አላቅም። ሁሉም ጧት ጧት እንትን እናደርጋለን፣ ምንድን ነው ሪፖርት እንሰማ ነበር። የመሰከርነውን ዛሬ next day ጠዋት ተሰባስበን ከጸሎት በኋላ ሁሉም group የዳነውን ሰው የምትመሰክረውን ቁጥር ምናምን ይናገራል እና ሁሉም ሲናገር በጣም በሚገርም ነገር ነበር። ሁሉ ሰዎች ሰው ይሰማል፣ የሚድነውም ሰው ይድናል። በጣም እግዚአብሔር ምድሪቱን አሳልፎ ሰጥቶን ነበር ብል በትክክል
ደፍራለሁ። ደስ ይላል። አሁን ምንድነው ትምህርት ነው የሚሆነን እኮ ለሌላው ወንጌል ለሚመሰክር ሰው ከመውጣታቸው በፊት ኃይለኛውን አስሮ ነው መበዝበዝ የሚቻለው እና ይሄ መንፈስ ስለሆነ የመንፈስ አሰራር ስለሆነ ወንጌል በጉልበት ሳይሆን በእግዚአብሔር መንፈስ ነው የሚሰራው። በአንተስ group ምንም የገጠመ ነገር የለም?
በእኛ group ያው መሲ እንዳለችው አንኳሩ ነገር ያው ይሄ እግዚአብሔር ቀርቦ ሳለ ጥሩት ነው የሚለውና እዚህ አሜሪካ የጸሎት group አቋቁመን ነበረ። እዛ የ24 ሰዓት ጸሎት ይጸለይልን ነበረ። ምእመኑ ሁሉ ያው እኛ መልእክተኞች ስለሆንን የቤተ ክርስቲያኗ እዛም በጣም ይጸለይ ነበረ። በነዛ ሰዓት ከነዛ በፊትም ጀምሮ ነበር የጸሎት group የተቋቋመ። ደሴም ላይ አብያተ ክርስቲያናትም ደሴ መካነ ኢየሱስም ትልቅ ዘግተው ጸሎት ይጸልዩ ነበረ። አዲስ አበባም የጸሎት group አቋቁመን ነበረ። እዚህ በኢባሱ በ Great Commission ም continue ጸሎት ይጸለይ ነበረ። To be honest ያ ጸሎት ነው የረዳን እና የተከፈተ ነገር ነበረ። እኛም expect ካደረግነው በላይ በጣም የተከፈተ ነገር ነበረ። ሁላችንም በቃ positive ነገር ነው የገጠመን። ከምናስበው ከመጽሐፍ ከምናስበው ከምንለምነው በላይ አብዝቶ ሊሰጠን የሚችል እንደሚል እግዚአብሔር እንደዛ ነው ያደረገልን። የኔ እንደውም by the way በእነዚህ ጊዜያቶች ማታ ማታ የኢየሱስ ቲቪ እናሳይ ነበረ።
በቴሌቪዥን?
በየቦታው በሱ አርስ አድርገን በየቦታው እናሳይ ነበረ።
ፕሮጀክተር አድርጋችሁ ነው?
ማረሚያ ቤት አሳይተናል። በየቤተ ክርስቲያናቱ አሳይተናል። እንደውም ከተማ ውስጥ ወሎ ባህል አምባ የሚባል አለ። እዛ ውስጥ ከፍለን እዛም ጋር አሳይተናል። እና እኔ የወሎ ባህል አምባም የፕሪዝም ውስጥ ገብቼ ነበረ። እዛ ውስጥ ብዙ ሰዎች ጌታን አግኝተዋል። የወሎ ባህል አምባው ሰዎችን እያስገባን እኔ ትንሽ ደከመኝና ሙሉ ቀን ነበረ የምንሮጠውና ውጭ ወጥቼ ነበርና አንድ ክበብ ውስጥ ተቀምጬ አንዷን ልጅ መሰከ ኢየሱስ ይወድሻል የኔ እህት ስላት አለው እንዴ አለችኝ። ዛሬ ማን ነው ፈቶ የለቀቀብን? አንተ እኮ ሶስተኛ ሰው ነህ አለችኝ። እስከዛ ድረስ በከተማ ውስጥ እንትና እና እባክሽ tract ልስጥሽ፣ ሶስተኛ ከሆነ ኢየሱስ በቃ ፈልጎሻል ማለት ነው አልኳት። አይ ሶስት የሰጥተውኛል tract እና እስከዛ ድረስ ከተማዋን የማንቃት ስራ ለብዙዎችን የመድረስ ስራ የተካሄደበት የእግዚአብሔር መገኘት የነበረበት ጊዜ ነበር። ጌታ የተባረከ ይሁን።
ምን ያህል ሰዎች ማለት ቁጥሩን ሰምቼው ነበር።
አዎ፣ እንደሰማሁት ሪፖርት ከአስተባባሪው ሰማሁት 1800 ሰዎች በትክክለኛ ወንጌል ሰምተዋል። እንዳለ ከሁሉም የ group ወንጌል ደርሶ በትክክል ወንጌል የደረሳቸው 600 ሰዎች፣ 600 ቁጥሩን አላውቀውም፣ 600 something ሰዎች ደግሞ እነሱ ደግሞ እንሰብበት ስልካችሁን ስልክዎን ወስደው አስበንበት ብለው ስልካቸውን ወስደዋል። 89 ሰዎች ግን ጌታ እንደ ግል አዳኛቸው አድርገው ተቀብለዋል።
በጣም ደስ ይላል።
ይህ ትልቅ የእግዚአብሔር ስራ ነው።
ይሄ በጣም ትልቅ ነገር ነው። ዘር ዘርታችኋል፣ ነገ ደግሞ የሚበቅለው አይታወቅም። እና ከዚህ በተጨማሪ እንግዲህ አሁን ወደ መጨረስ እየሄድን ስለሆነ የደም ልገሳ አድርጋችሁ ነበረ። የደም ልገሳው በምን አነሳሳችሁ ለደም ልገሳው?
እሺ፣ አይ የደም ልገሳውን ስናስብ እዛ አካባቢ በጣም በደም ማጣት ምክንያት የሚሰቃዩ ሰዎች አሉ።
እንደዚህ ከጦርነቱ ጋር በተያያዘ ነው ወይስ?
ከጦርነቱ ጋር የተያያዘን ብቻ ሳይሆን በመውለድም በምንም ችግር ሲገጥማቸው ከባህር ዳር ከምናምን እየመጣ ነው ደም የሚሰጣቸው የሚባል ነገር ሰምተን ነበርና ይሄ ይቻላል ወይ ብለን ስንጠይቅ የሚቻል ነው ይቻላል ሲሉን ለምን ከዚህም አንጀምርም? ይሄ ትልቅ ስጦታ አለ፣ የደም ባንክ አለ።
የደም ባንክ አለ ደሴ? እዛ ግን ሰው አይሰጥም ማለት ነው።
ሰው ብዙ አይሰጥም ማለት ነውና እሱም ችግር እጥረት እንዳለ ስንሰማ እሱንስ ብናደርግ ትንሽ ሰዎች እንኳን ብንሰጥ ቀላል አይደለም፣ ከኛ ቢጀምር ምናምን ብለን ነበር። በጣም የሚገርመው ነገር ለምእመኑ ሲነገር በጣም ብዙ ሕዝብ ነው ግልብጥ ብሎ የመጣው። ዝናብ ነበረ፣ I remember በዛ በዝናቡ ምክንያት እንደውም ይስተጓጎላል ብለን ስናስብ ቸርቹ ሞላ እና ምንድነው ያሉን፣ እንደውም የደም እንትን እንደዚህ ብዙ ሰው እንደሚመጣ ቀድማችሁ ለምን አልነገራችሁንም ብለው እንደውም ሌላ የሚረዳቸው group ጠሩ እና በጣም ብዙ ህዝብ ነው ደም ልገሳ የሰጠው በደስታ ማለት ነውና በጣም ነው ደስ ያለን። እንደዚህ አይነት ለወገን አብያተ ክርስቲያናት እርዳታ ማድረግ መስጠት ለሀገር ለወገን እንትን እንደምናስብ ግድ እንደሚለን ይህንን ማሳወቅ ራሱ ቀላል አይደለም። ደግሞ ለሌላውም ትምህርት ይሆናል። ሁሉም ሰው ቢያያዝ፣ ለሌላው ሰው ቢያስብ፣ ሰው ቢተሳሰብ ሰብአዊነት ጥሩ ነው።
አዎ፣ እናንተ አሁን መነሻ ሆናችሁ ሌላው ሁሉ መጣ፣ እዛም ያለው ሰው ማለት ነው።
አዎ እዛም ያለው ሰው እንደዚህ ይቻላል ለካ በሚል ማለት ነውና እግዚአብሔር ነው ራሱ guide ያደረገን። ክብሩን እግዚአብሔር ይውሰድ።
አሜን አሜን።
አዎ።
በጣም ደስ ይላል። እንደው መጨረሻ የዚህ አካባቢው ላይ ያሉ አገልጋዮችን በተመለከተ እኔም ሄጄ ባየኋቸው ጊዜ አንዳንድ ቦታዎች በተለይ አማራ ክልል ላይ በጣም በችግር ነው ያሉት አገልጋዮች። ምክንያቱም እንደ ሌላው ክልል በብዛት አስራትም አይሰበሰብም፣ ኑሯቸው በጣም የተጎዳ ነው። እሱም በተመለከተ ለማገዝ ያደረጋችሁት ነገር ነበርና ምን አደረጋችሁ? ምን ያህል ሰው ተረዳ? በዚህ እርዳታውን ይመስል ነበር?
እሺ፣ ከሱ በፊት ምን አድርገናል? 150 ሰዎች የሚሆን ያው የብሩ income የመጣው ያ በፓስተር ዶክተር አንፍሬ ሊጋዝ የምትመራው church ያው ቤተክርስቲያናችን ምእመን ነው ያዋጣው። ምእመኑ እኛ እዛ ኮንፈረንስ እንሄዳለን ግን ባዶ እጃችንን መሄድ የለብንም ስንል ሁሉም ከጉድለቱ የሰጠን ብር ነውና በዚህ አጋጣሚ ፓስተራችንን የምንወደውን ምእመኑን ሁሉ አገልጋዩን እግዚአብሔር ይባርካችሁ ማለት እንወዳለን። ከዛ ነው income ኡ የመጣው እና ምንድነው እርዳታውን በተመለከተ ያደረግነው መጀመሪያ የአካባቢውን የቀበሌ ነዋሪዎች የክፍለ ከተማ ሰዎች ሰብስበን የመጣ ነው ከአሜሪካ ነው። ግን የተወሰኑ ሰዎች በጣም በመካከል ችግረኞች፣ አረጋውያን፣ ከመጠለያ ያሉ ሰዎች፣ የወታደር የሞተባቸው ሰዎች፣ የወታደር ቤተሰቦችን እነሱን 150 ሰዎች ሰብስቡልን አልናቸው። ከየቀበሌው 10 10 ሰዎች ሰበሰቡልን። እሱን ስንዴና ዘይት እዛ እንትኑ ላይ ይኖራል። እነሱን በቤተ ክርስቲያናችን ቅጥር ግቢ ውስጥ አድርገን እሱ ስንዴና ዘይት አደረግን። ደግሞ የስንዴና ዘይት እንደሚያልቅ ትልቅ እንደገና የህይወት እንጀራ ኢየሱስ ክርስቶስ እንዳለ እሱንም አሳስበን የስንዴና የዘይት እርዳታውን ከቀበሌው ለተመረጡ ክፍለ ከተማው ለመረጡልን ለእነሱ ሰዎች እንዲሰጡ አድርገናል። እሱን ቤተ ክርስቲያን ውስጥ ያደረግንበት ምክንያት የእኛ community ለሀገር ግድ የሌለን የሚመስላቸው ሰዎች አሉ። እኛ ህዝባችንን እንደምንወድ እሱን ለመግለጽም መስጠትም እንደምናቅ እንደምንወድ እሱን ለማሳየት ነው ቤተክርስቲያናችን ቅጥር ግቢ ውስጥ ያደረግነው። Plus ከተማችንም እንደምንወድ ማጽዳት እንደምንወድ ለሀገር ግድ እንዳለን እንዲመች እንድናስብ እሱንም በእሱም impact ለማምጣት ከተማ ውስጥ ነው ጽዳቱንም እዛ ውስጥ ያስገባ ነው። ከዛ ደግሞ ደምንም መለገስን በደም ምክንያት በጣም ብዙ ሰው ነው የሚሞተው። እንደውም አንድ ወንድም ነግሮን ነበር። አንድ ሰው ታመው አንድ ደም ለመምጣት ከ6 ቀን በላይ ነው የቆዩት።
እና በጦርነቱ ምክንያት በብዙ የደም እጥረት አማራው ክልል ውስጥ አለ። የእኛ ቤተ ክርስቲያን የአብያተ ክርስቲያናት የሰጡት ደም በጣም ብዙ ደም ነው እና አመስግነውናል። የደም ባንኩ እንደዚህ አይነት በከተማችን ውስጥ እንደዚህ አይነት ብዛት ደም ተሰጥቶን አያውቅም ብሏል አሉን። እና ሕዝባችንን ምድራችንን ስለምንወድ ከደም መስጨም የበለጠ ነገር የለም። ጌታችን ኢየሱስ ክርስቶስም ሲወደን ደሙን ያፈሰሰልን እና እኛም ህዝቡን ስለምንወድ፣ የወንጌል አማኞች ስለምንወድ ለዛ ነው ደማችንም ለመስጠት የተነሳ ነው። አገልጋዮች ተረድተዋል። አዎ። ከዛ አገልጋዮችን ለመርዳት ስናስብ አሁንም ከምስራቅ ከዛ ከአብያተ ክርስቲያናት ጋር መሪዎች ጋር አወራን። እነሱ 202 በ ordain የሆኑ በችግር ውስጥ ያሉ አገልጋዮች እንዳሉ ነገሩን። ስለዚህ ከ1 ሚሊዮን በላይ፣ 1 ሚሊዮን የኢትዮጵያ ብር በላይ እሱን ለአብያተ ክርስቲያናቱ ሰጥተን ፓስተራችን በተገኘበት ከሸዋሮቢት ጀምሮ እስከ ራያ ያሉ ordain የሆኑ በተለያዩ ቤተ ክርስቲያን ውስጥ ያሉ ችግረኞችን እነሱ ባወጡልን መሰረት ለነሱ የገንዘብ እርዳታ አድርገናል። አይዟችሁ ለማለት ለመደገፍ።
ምን ያህል ደረሳቸው?
ነፍስ ወከፍ 5,000 5,000 ብር ነው የደረሳቸው።
በጣም ጥሩ ነው። በጣም ደስ ይላል። እንግዲህ ጥሩ ጊዜ ነበር የነበራችሁ። በዛም ደግሞ እኛም ተባርከናል። በቴሌቪዥንም ለማስተላለፍ ሞክረናል። በተረፈ ሰዓታችንም ስለሞላ ምናልባት መጨረሻ የምትናገሩት ነገር አለ? Any word, any last word? Okay, yeah.
አመሰግናለሁ።
አመሰግናለሁ። Okay። ሌላው እንግዲህ ያው በዚህ ጉዞ ያየነው ነገር ምንድነው? መጨረሻ ባለን ትንሽ ደቂቃ ውስጥ መናገር የምፈልገው በነበረው አምልኮ የመዝሙር group ሁሉ ከዚህ ነበር ይዛችሁ ሄዳችሁትና እሱን በእኛ በቴሌቪዥን ማስተላለፍ ነበረብን። በነበረው ሁኔታ ትንሽ ቅር የተሰኘንበት ነገር አለ በዘማሪዎቻችን። አንዳንድ ጊዜ አሁን ወደፊት በዚህ በነጻ መድረክ በስፋት የምንመለስበት ይሆናል። ምክንያቱም ዘማሪዎቻችን ጌታን ለማምለክ ነው የሚሄዱት። ነገር ግን አንዳንድ ጊዜ መቅዳት አትችሉም፣ ማስተላለፍ አትችሉም እያሉ ዘማሪዎች የከለከሉት ነገር ተገቢ ነገር አይደለም። ምክንያቱም እኛ ቢዝነስ አይደለም የምንሰራው፣ የእግዚአብሔርን መንግስት ነው የምናስፋፋውና እንደዛ አድርጎ ማሰብ ከዘማሪዎች ከአስመላኪዎች ጋር ከአዲስ አበባ ከሄዱት የነበረ ቅሬታ አለ። ወደፊት እንግዲህ ዘማሪዎቹን ራሳቸው ጠርተን እዚህ የምንነጋገርበት ይሆናል። ምናልባት የምትናገሩት ነገር ካለ ይህን በተመለከተ፣ ከሌለ በዚህ እንጨርሳለን።
Thank you ማለት የምንፈልግ ከመጀመሪያ ጀምሮ ዝግጅቱ ሲታሰብ በወሎ ምድር ላይ የነበሩ አገልጋዮች ይህንን ራዕይ ተቀብለው ከመንግስትም ራሱ ያስፈቀዱት ቦታ የተሯሯጡት፣ የጸለዩት፣ በትጋት ያገለገሉ አገልጋዮች አሉ። ቄሶች፣ ወንጌላውያን ይህንን ሩጫ የሮጡትን thank you ማለት እንፈልጋለን። እግዚአብሔር ይባርካችሁ፣ ዘመናችሁን እግዚአብሔር ይባርክ እንላለን። ሁለተኛ ደግሞ ማመስገን እንፈልገው በዚህ critical time የሆነ ነገር security በሌለበት time ፓስተራችንን ፓስተር ዶክተር ሀምፍሬንና ፓስተር የቲን ከልባቸው ይህንን አገልግሎት ለማገልገል እዛ ድረስ ለመሄድ በመነሳት ስላገለገሉት ይህ ትልቅ መስዋዕትነት ስለሆነ thank you ማለት ትፈልጋለሁ። ይህንንም አብረውን ከዛ የመጡ ደግሞ አገልጋዮች አሉ። Missionary ትልቅ መሰጠት ነው እና ባለፈውም thank you እያልኳቸው ነበረ በእንትን ላይ በብዙ መስዋዕትነት ይህንን አገልግሎት ስላገለገላችሁ ብድራታችሁን የሰማይ አምላክ እግዚአብሔር ይክፈል። ተባረኩ። የእግዚአብሔር ጸጋ በዘመናችሁ ይብዛላችሁ ማለት እፈልጋለሁ።
እኔም ማመስገን እፈልጋለሁ። መሲ እንዳለችው የምንወደው ፓስተራችንን ዶክተር ሀምፍሬ አሊጋዝን እና ፓስተር የቲን በጣም ብዙ group ነው የመጣው። በብዙ ዋጋ ነው፣ በብዙ ዋጋ ብዙዎቹ ቶሎ መጥተዋል። በቅርብ በብዙ ዋጋ ነው የመጡት። ሁላችሁንም እኛ አስተባበርን እንጂ teamwork ነው። የ teamwork ከዲሲ ጀምሮ እስከ ደሴ ድረስ የተዘረጋ teamwork ነው። እዛም የመጡትን ፓስተራችን ሁሉንም ምእመኑን ደግሞ አምነው ይሄን አድርሱልን ብለው በዛ ባዶቻችሁ እንዳትሄዱ ብለው ያዘጋጁትን በሙሉ እግዚአብሔር ይባርካችሁ ማለት እወዳለሁ። Great Commission ካለ ፕሮግራማቸው ነው እኛ ያስገባናቸው። ኢቫሶ እና እነሱም በዚህ በወንጌል ስራ ላይ በጣም ረድተውናል። አብያተ ክርስቲያናት፣ የደሴ መካነ ኢየሱስ መሪዎች specially ቄስ ዋኘው፣ ቄስ መላኩ እዛ አካባቢ ያሉ በማስተባበር በጣም ረድተውናል። በስውርም ያገለግሉን አሉ፣ በጸሎት ያገለግሉን። ጄኤምኤም እዛ ድረስ ሂዶ ይህን ፕሮግራም ቀርጾልናል። የሙዚቃ አገልጋዮች፣ የሙዚቃ ባንዶች በጣም ሰፊ ስራ ነበር። 11 ቀን በተለያየ ነገር ያገለግሉትን ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ።
አሜን።
እንግዲህ ሰዓታችን ስላለቀ እዚህ ላይ እናቆማለን። እናንተም እዚህ ድረስ መጥታችሁ፣ እናንተም ልጆች ደግሞ በትዕግስት እዚህ ቁጭ ስላላችሁ፣ በተለይ የአሜሪካን ሀገር ልጆች በጣም እንትን ናቸው፣ ግን እዚህ በጣም መንፈሳዊነታቸውን ያየሁት እና እግዚአብሔር ይባርካችሁ እና በዚህ እንጨርሳለን። እግዚአብሔር ይባርካችሁ እናንተ ነው። ተመልካቾቻችን ዝግጅታችን በዚህ ይጠናቀቃል። የሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። እስከዛ ድረስ ሀሳብ አስተያየታችሁን በጂኤምኤም ቲቪ ኢትዮጵያ የዩቲዩብ አድራሻ ገብታችሁ አስቀምጡልን። እንግዲህ እንዳልኳችሁ በሚቀጥለው ደግሞ ዘማሪዎች በተመለከተ ዘማሪዎቹን ጠርተን በመዝሙርና በቤተ ክርስቲያን አምልኮ ዙሪያ ያለው ምን መምሰል አለበት፣ ቅር የተሰኘንባቸው በተለያዩ ቤተ ክርስቲያን የሚነሱ ቅሬታዎች አሉ። እነሱ ላይ ደግሞ ውይይት እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።